ወገኖቼ፣ ኢየሱስ አማራጭ የሌለው ብቸኛ መንገድ ነው። የትኛውም የታመናችሁበት ምድራዊ ነገር አያድናችሁ። የሚያድን ኢየሱስ ብቻ ነው። በመስቀል ሞት ሞቶላችኋል ወገኖች። ስለ እናንተ ተዋረደ፣ ስለ እናንተ በመስቀል ተንገላታ፣ ሕይወቱን እስከ መስጠት ድረስ ወደዳችሁ። ኑ፣ ኢየሱስ ይሻላችኋል። የሚያድን እሱ ብቻ ነው። የእግዚአብሔር ቃል እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ይላል። ደግሞ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል የእግዚአብሔር ቃል። ጋሺ ኑ፣ እማማ፣ ወንድሜ ና፣ ኑ ጌታን ተቀበሉ። ኢየሱስ ክርስቶስ ይሻላችኋል። እሱ ይወዳችኋል። የእግዚአብሔር ቃል መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው የሚለው። ምናልባት አንዳንዶቻችን የራሴ የምድንበት መንገድ አለኝ ብለን በዛ ታምነን ከሆነ እላችኋለሁ ወገኖቼ፣ መዳን በሌላ በማንም የለም። የእግዚአብሔር ቃል እንደሚናገር እንድንበት ዘንድ የሚገባን ለሰው የተሰጠ ስም ከሰማይ በታች ሌላ የለምና ይላል ኢየሱስ ክርስቶስ። እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። ጌታ ኢየሱስ እንዲህ ይላል፣ ትንሣኤና ሕይወት እኔ ነኝ። የሚያምንብኝ ቢሞት እንኳን ሕያው ይሆናል። ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም። ስለዚህም ኑ ወገኖቼ፣ ኃጢአታችሁ ሁሉ ይሰረይላችሁ ዘንድ ንስሐ ግቡ፣ ከፍርድም አምልጡ። ኢየሱስን መከተል ይሻላችኋል። የእግዚአብሔር ቃል ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላል። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ስለዚህ ኑ ከኃጢአት ሕይወት ተመለሱ ወገኖች። ጌታ ኢየሱስ ክርስቶስ ይወዳችኋል። መንገዳችሁንም አቅኑ፣ ከሚመጣው ፍርድ አምልጡ። በቀራንዮ መስቀል ነፍሱን እስከ መስጠት ለወደዳችሁ ጌታ ኢየሱስ ክርስቶስ ሕይወታችሁን ስጡ። የመዳን ቀን ዛሬ ነውና ይላል የእግዚአብሔር ቃል። የመዳን ቀን ዛሬ ነውና ይላል የእግዚአብሔር ቃል። ኑ ወገኖቼ፣ ኑ፣ ኢየሱስ ይሻላችኋል።
በስመ አብ፣ ልቤ እንዴት ድንግጥ አለ። ይህ ለፍላፊ ጴንጤ ዛሬ ደግሞ ምነው ድምፁ በጣም ከፍ አለ? ወይ ጉድ! የፍርድ ቀን ሳይመጣ ንስሐ ግቡ እያለ ሁል ጊዜ እዚህ ጋር ቆሞ ላላፊ አግዳሚው እንዲሰማው ያሟርታል። ስራ ፈት፣ ሌላ መልእክት የለውም እንዴ? ወይ ጉድ! ከመኪናው ጩኸት ጋር የእሱ ድምፅ ተደምሮ ልቤን ሰንጥቅ ነው ያደረገው። ስማ ስማ፣ አንተ ሰውዬ፣ እንዴ ምንድን ነው እናንተ ሁል ጊዜ ራሳችሁን እያጸደቃችሁ ሌላውን የምትኮንኑት? ለመሆኑ ሌላ ስራ የላችሁም እንዴ? ሁሌም በዚህ ባለፍኩ ቁጥር የማይህ ስትለፈልፍ የምሰማው ንስሐ ግቡ፣ ንስሐ ግቡ። እንደው ትንሽ እንኳን የሚያዝናና ወይ ደስ የሚያሰኝ የሚያጽናና መልእክት የለህም? ሁሌ በመስቀሉ ሞት ታረቁ፣ የፍርድ ቀን ቀርቧል እያልክ፣ የመዳን ቀን ዛሬ ነው እያልክ የምትለፈልፈው።
እኔ ምለው እዚህ ገበያ በመጣው ቁጥር አጥቼህ አላውቅም። ምን ያህል ቢከፍሏችሁ ነው እንደዚህ ጆሮአችን እስኪደነቁር ድረስ እዚህ እየቆማችሁ የምትለፈልፉት?
እህት፣ ከዚህ የምስራች መልእክት የተሻለ በዓለም ሁሉ ምን አይነት የሚያስደስት መልእክት ሊኖር ይችላል ብለሽ ትገምቻለሽ? ይህ የምሰብከው ወንጌል እኮ ከእግዚአብሔር ለሰው ልጆች ሁሉ የተላከ የምስራች አዋጅ ነው። ይህ የምስራች አዋጅ በኃጢአት ቀንበር ላለና ወደ ሲኦል እየተነዳ ለሚጓዝ ሕዝብ አስደሳች ዜና ነው። ታውቂያለሽ፣ እኔ ዛሬ በአደባባይ እንዲህ በሙሉ ኃይሌ የማውጀው እኮ የእኔም የኃጢአተኛው ታሪክ የተለወጠው በዚሁ የምስራች መልእክት ስለሆነ ነው። ይህ የምሰብከው ወንጌል ለሰው ሁሉ ለአንቺም ጭምር እንቆቅልሽ ከእግዚአብሔር የተላከ መፍትሄ ነው።
በቃ በቃ በቃ፣ አንተ ለደቂቃ ጆሮዬን ባጋራህ እዚሁ ቆሜ እንደናንተው ልትመርዘኝ ነው ደግሞ? ሁሌ እኮ ነው። ይገርመኛል። ኢየሱስን ተቀበሉ። ደግሞ አንድ ጥያቄ አለው። ኢየሱስን ታውቁታላችሁ ይላል። እንዴ ኢየሱስን የማያውቀው ለመሆኑ አለ እንዴ በዚህ ምድር ላይ?
በኢየሱስ ላይ ምንኛ በር ዘግተን የተቀመጥንበት አረገን እንዴ? ስማ ግን ልጠይቅህ፣ አይሰለችህም? ደሞስ ይሄ ንስሐ ግቡ እያላችሁ ሰውን የምትነዘንዙት ነገር ብቻ ነው የማይገባኝ። ለምንድን ነው ራሳችሁን እያጸደቃችሁ ሰውን ሁሉ የምትኮንኑት? ልጄ።
እህት፣ የቀመስኩትን ብትቀምሺ ያየሁትንም ብታይ አንቺም እንደኔ ዝም ባላልሽ ነበር። እንዲህ ያበደ ለፍላፊ እስክመስል በአደባባይ ሁሌም ይህንን ኢየሱስን የማውጀው በእርሱ ነፍሴ ስላተረፈችና ስላረፈች ነው። የሕይወት ጥያቄ መልስ እርሱ ጋር እንዳለ ተረድቼ፣ ደግሞም በራስ መጽደቅን በተመለከተ አይምሰልሽ፣ ማንም በራሱ ሊጸድቅ አይችልም፣ እኔንም ጨምሮ ማለት ነው። በራስ ጽድቅ መዳን የት አለና? እኔን መቼም ይህ በቁጣው የዘገየ ምሕረቱ ግን እጅግ የበዛ አምላክ በኃጢአት ረመጥ ውስጥ የነበርኩትን እኔን በጸጋው ይቅር ባይለኝ ፊቱ መቆም እንኳን የማይገባኝ ሰው ነበር። ይኸውልሽ የእግዚአብሔር ቃል ጻድቅ ማንም የለም፣ ደግሞም ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በተጨማሪም ጸጋው በእምነት አድኗቸዋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም ይላል። ታዲያ እኔም ምሕረትን ያገኘሁት በዚህ ጸጋ ነው፣ መዳኔም ከጸጋው የተነሳ ነው እያልኩሽ ነው። ይህ የከበረ የንስሐ ጥሪ ለአንቺም ጭምር ነው። በዚህ አጋጣሚ የምጠይቅሽ ታዲያ እንዴት ነው አስበሽበት ታውቂያለሽ?
ምኑን ነው አስቤበት የማውቀው? ይኸው አላልኳችሁም? እኔ እኮ ዳርዳሩን ስትለኝ ገብቶኛል። እንዳንተ እኔንም ጴንጤ ልታረገኝ ነው? ወይ ይኸው ነው የቀረ። እሺ።
አይ እኔ ጴንጤ ሁኝ የሚል ነገር ከአንደበቴ አልወጣም። ጌታ ኢየሱስ ክርስቶስ ለኃጢአትሽ በመስቀል ላይ እንደሞተልሽ አምነሽ አዳኝና ጌታሽ አድርገሽ ወደ ሕይወትሽ ጋብዘሽው እንደሆነ ልጠይቅሽ ነው።
እኔ ስማኝ ልንገርህ፣ እሁድ እሁድ ቤተ ክርስቲያን አንድ ቀን ቀርቼ አላውቅም። ይኸው እመላለሳለሁ ሁል ጊዜ። ለችግረኛ የምረዳ ሰው ነኝ። ጠጪ አይደለሁም። አልሰክር፣ አላጨስ፣ አልቅም። ጓደኞቼ እንኳን ምን እንደሚሉኝ ታውቃለህ? እንደው እነሱ ቢነግሩ ይሻል ነበር። ምን ነው ሰው ሁሉ እንዳንቺ ቢሆን፣ አንቺ እኮ ጨዋ፣ ተጫዋች፣ ብልህ፣ የሰው ሁሉ ወዳጅ፣ እንደው የተባረክሽ ነሽ ነው ሁሌ የሚሉኝ።
አዎ መቼም ይህ ሁሉ ስለ አንቺ የሚባለውና ነኝ ብለሽ የምታምኝበት ሁሉ መልካም ነው። ነገር ግን በክርስቶስ በማመን የሚገኘውን የዘላለም ሕይወት ለማግኘት ወይም ለመዳን መስፈርትን አሟላ። ለመዳን የሚያስፈልገው ቃሉ በሮሜ 10 ላይ እንደሚናገረው ኢየሱስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔርም ከሙታን እንዳስነሳ በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። የእግዚአብሔርም ቃል ደግሞ እንደሚለን በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል።
ተፈርዶበታል? ተፈርዶበታል ስትል ምን ማለት ነው እንዴ? እግዚአብሔር ቸር መሐሪና ፍቅር አይደል እንዴ? በሰው ፈራጅስ እናንተ ናችሁ። ተወኝ እባክህ። እኔ የምረዳው አምላክ ሰዎቹን ሁሉ የሚወድና በማንም ላይ የማይፈርድ እንደሆነ ነው። እግዚአብሔር ፍቅር ከሆነ እንዴት በሰዎች ላይ የዘላለምን ፍርድ ይፈርዳል ብለህ ትነግረኛለህ? ደፋር።
አዎ እግዚአብሔር ፍቅር ነው። ፍቅሩም ከሰው ልጆች ፍቅር እጅግ የላቀና ንጹሕ ፍጹምና ጥልቅ ፍቅር እና አንቺንም ሰዎችንም ሁሉ የሚወደው በዚህ መለኮታዊ በሆነው ፍቅሩ ነው። በዚህ በመጨረሻ ዘመን ይህንን ታላቅ ፍቅሩን ታዲያ የገለጠው አንድያ ልጁን ክርስቶስ ኢየሱስን ስለ እኔና ስለ አንቺ ኃጢአት እንዲሞት በመስጠት እግዚአብሔር ቃል እንደሚለው በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው ይለናል። እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። አየሽ፣ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የበለጠ ፍቅር ለማንም የለውም ይላል የእግዚአብሔር ቃል። ስለዚህ እንደ እግዚአብሔር የሰውን ልጅ በፍጹም ፍቅር የሚወድ ማንም የለም። ስለዚህም ነው ከፍርድ አምልጠን እንድን ዘንድ አንድያ ልጁን ሳይራራለት ስለ እኛ ኃጢአት ይሰቀል ዘንድ የወደደው። ግን እኮ እህቴ ማወቅ ያለብሽ እግዚአብሔር ፍጹም ፍቅር ብቻ ሳይሆን ፍጹም በጽድቅ የሚፈርድ ጻድቅ አምላክ ነው። ታዲያ እርሱ ፍጹምና ጻድቅ ስለሆነ በኃጢአት ላይ ሁሉ በጽድቅ ይፈርዳል። እስቲ አንድ ነገር ልጠይቅሽ። እግዚአብሔር ፍቅር ብቻ ቢሆንና ፈጽሞ ግን በኃጢአትና በክፋት ሁሉ ላይ ባይፈርድ ዓለማችን ምን ትመስል ነበር? እንደው ሌላው ቢቀር በዚህ ባለንበት ከተማ ወንጀለኛውን የሚቀጣ ባጠፋና ባላጠፋ መካከል በትክክል የሚፈርድ ዳኛ ባይኖር ይህች ከተማ ራሷ ምን ትመስል ነበር ብለሽ ታስቢያለሽ? ሌባው ሲዘርፍ፣ ወንጀለኛውም አስገድዶ ሴቶችን ሲደፍር፣ ነፍሰ ገዳዩ የብዙዎችን ንጹሕ ደም ያለ ምክንያት ሲያፈስ፣ ይህንን ሁሉ ወንጀል የሚፈጽሙ ሁሉ እንደፈለጉ በሰላም በሚኖረው ህብረተሰብ ላይ ጥፋት እያደረሱ ግን በሕግ ፊት ባይቀርቡ ኖሮ ግን የከተማ ዳኛ ይህንንና ሌሎችን አሰቃቂ ወንጀሎችን እየፈጸሙ ለፍርድ በቀረቡ ጊዜ ድርጊታቸውን ቀላልና ወንጀልም ሊባል እንደማይችል፣ የተመሰረተባቸውን ክስ እውነታነት እንደሌለው፣ እንዲያውም እንደ መላእክት ሊታዩ እንደሚገባ፣ ጥፋት ቢኖራቸው እንኳን ትንሽና ለወደፊት ሊያስተካክሉት የሚችሉት ስለሆነ እንደማይፈረድባቸው እየተነገራቸው ወደ ህብረተሰቡ ተመልሰው ኑሯቸውን እንዲቀጥሉ ቢሸኙ ምን ትያለሽ? ወይም እሺ እንበል የ50 ሰውን ንጹሕ ደም ያለ ምክንያት ያፈሰሰውን ወንጀለኛ ዳኛው 2 ሳምንት ብቻ ታስሮ እንዲፈታ ትዕዛዝ ቢሰጥ ይህ ዳኛ የወንጀለኞችን ስሜት ላለመጉዳት ስለሚያዝንላቸው እውነታነት የሌለውን ምክንያት እየሰጠ ብዙዎች ወንጀለኞችን ያለ ፍርድ ቢያስመልጥ ስለዚህ ዳኛ ምን ትያለሽ? ወንጀሉ ተፈጽሞባቸው ፍትህን ያላገኙ ተበዳዮች ሁሉ ስለዚህ ዳኛ ምን ቢሉ ትመርጫለሽ? የከተማው ነዋሪስ ምን የሚል ይመስልሻል?
አይ እንዲህ አይነት ዳኛስ ፍትህ የጎደለው፣ ለፍትህ ውድቀት ምክንያት፣ ከወንጀለኛ ጋር ተባባሪ፣ ህብረተሰቡንም በስጋትና ለጭንቀት ላልተረጋጋ ኑሮ የሚያጋልጥ ፍትሐዊነትን እንደሚገባ ያልተረዳ ዳኛ ነው። በእንደዚህ አይነት ዳኞች አመኔታም የለኝ። ስልጣናቸውን ተጠቅመው ፍርድን ለሚያጣምሙ ትክክል ፈራጅ ዳኛ መልቀቅ አለበት ባይ ነኝ።
እርግጥ ነው ትክክል ብለሻል። ቃሉም በምሳሌ 17 ቁጥር 15 ላይ እንደሚለው ኃጢአተኛውን የሚያጸድቅና በጻድቁ ላይ የሚፈርድ ሁለቱም በእግዚአብሔር ዘንድ አስጸያፊ ናቸው። ደግሞም ዘጸአት 23 እንደሚለው ከሐሰት ነገር ራቅ፣ እኔ ኃጢአተኛውን አላጸድቅምና ንጹሕንና ጻድቅን አትግደል ይላል። ትንቢተ ናሁም ምዕራፍ 1 ቁጥር 3 ላይ እግዚአብሔር ትዕግስተኛ ኃይሉም ታላቅ ነው፣ በደለኛውንም ንጹሕ ነህ አይልም ይላል። ስለዚህ እህቴ እግዚአብሔር ኃጢአትን እንደ ቀላል አድርጎ አይቆጥርም። በደለኛን ንጹሕ ነህ አይልም፣ ኃጢአትን ይቀጣል። ፍጹምና ቅዱስ ነውና በባህሪው ኃጢአትን ፈጽሞ ይጸየፋል። ጻድቅና ቅን ፈራጅ ነውና ኃጢአተኛንም ዝም ብሎ አያጸድቅም። በደልንም እንደ ቀላል ነገር እያየ እያደባበሰ እንዳላየ ሆኖ አያልፍም። የፍትህ መስፈርቱ መቼም ዝቅ ብሎ አያውቅም። ምክንያቱም እግዚአብሔር ትንቢተ ሚልክያስ ምዕራፍ 3 ላይ እንደሚናገረው ለዘላለም የማይለወጥ አምላክ ነው። በደልን አይወድም፣ ክፉ ነገርም ከእርሱ ጋር አያድር፣ ኃጢአትን ይጸየፋል።
እንዴ አሁንስ ግራ አጋባኸኝ። ኃጢአተኛን የሚቀጣ ከሆነ አንተን እንዴት ዝም አለ ታዲያ? ለምን አልተጸየፈህም እንዴ? እንዴትስ ተቀብሎ ልጅ ያረገኝ ትላለህ? በአንድ በኩል በደለኛውን አያጸድቅም ትለኛለህ፣ በሌላ በኩል ደግሞ እኔ በደለኛውን አጸደቀኝ ልጁ አረገኝ ትላለህ። ይሄ ከእርሱ ባህሪ ጋር አይጋጭም እንዴ? ሌባውንም ነፍሰ ገዳዩንም ጉበኛውንም በተለያየ ወንጀል ውስጥ ያለውን ሁሉ እንደሚቀበልና እንዲሁ የሚያጸድቅ ከሆነ እንዴት ነው እግዚአብሔር በጽድቅ የሚፈርድ አምላክ ነው የምትለው?
ይኸውልሽ እህቴ፣ ጥያቄሽ ትክክል ነው። ፍጹምና ጻድቅ ቅዱስ ሆኖ ሳለ እኔን የመሰለ በኃጢአት ረመጥ ውስጥ ተዘፍቆ የነበረን ሰው እጁን ዘርግቶ ተቀብሎኛል። ኃጢአቴን ከኔ አንከባሏል። አዲስ ፍጥረትም ተብያለሁ። ዛሬ ላይ በአዲስ ሕይወት በአዲስ ተስፋ ዳግመኛ በመንፈሱ የወለደኝ ልጁ መባሌ ሁሌም የሚያስደንቀኝና በአእምሮዬም ለመገመት የሚያስቸግረኝ ነገር ነው። ነገር ግን ይህ እውነት ከአእምሮዬ በላይ ቢሆንብኝም በእምነት የተቀበልኩት እውነት ነው። አዎ እግዚአብሔር ፍጹምና ጻድቅ ነውና ኃጢአትን ይቀጣል እንጂ ኃጢአተኛን አያጸድቅም። ታዲያ እንዴት እኔንም ሆነ የትኛውንም ኃጢአተኛ ሊቀበል ይችላል? ለዚህ ጥያቄሽ መልስ ኃጢአተኛን ተቀብሎ የሚያጸድቀው እንዲሁ ሳይሆን የኃጢአተኞች ሁሉ ቅጣታቸው ይቀበል ዘንድ አንድያ ልጁን ጌታ ኢየሱስ ክርስቶስን ስለላከልን፣ ኢየሱስ በመስቀል ላይ ስለ እኔና ስለ አንቺ ስለ ዓለም ሁሉ ኃጢአት ባይሰቀል ኖሮ ማንም ሰው በራሱ ጽድቅ እግዚአብሔር ፊት መቆም ባልቻለ ነበር። አየሽ፣ የእግዚአብሔር ቃል እንደሚለው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው ይላል። ሮሜ 5:8 እንዲህ ይላል፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳናል። ስለዚህም እግዚአብሔር እኔ በደለኛውን የተቀበለውና ይቅር ያለኝ ኢየሱስ ቅጣቴን ስለተቀጣልኝ፣ ኢየሱስ እንደዛ ሰውነቱ እስኪተለተል የተገረፈው፣ እንደዛ የሾህ አክሊል የደፉበት፣ የተፉበት፣ ያላገጡበት፣ ራቁቱን እጆቹንና እግሮቹን በመስቀል የቸነከሩት ፍርድ የሚገባው ወንጀለኛ ስለሆነ ሳይሆን ስለ እኔና ስለ አንቺ ስለ ዓለም ሁሉ ኃጢአት እርሱ በሞቱ ፍርድን ሊቀበል ስለወደደ። ይኸውልሽ እንዲህ ማለት ነው። ለምሳሌ ለፈጸምሽው ወንጀል ፍርድ ቤት የሞት ፍርድ በይኖብሽ የፍርድ ቀንሽን እየጠበቅሽ ሳለ አንድ መልካም ሰው ወዳለሽበት እስር ስፍራ መጥቶ ስለተፈረደብሽ ፍርድ ሰምቻለሁ፣ ፍርዱ የጸናና የማይለወጥ እንደሆነም አውቃለሁ። እኔ ግን ለአንቺ ስለራራሁና ስላዘንኩልሽ ከዚህ ፍርድ ነፃ ሆነሽ በሰላም ትኖሪ ዘንድ እኔ ያንቺን ፍርድ ተቀብዬ ለመሞት ወስኛለሁ። ከአንቺ የምጠብቀው ግን አንቺ በራስሽ ከዚህ ፍርድ ማምለጥ እንደማትችይ አምነሽ የእኔን ፈቃድ እሺ ብለሽ ከእኔ ጋር እንድትስማሚ ነው ቢልሽ ለዚህ ለመልካምና ቸር ሰው የሚኖርሽ ምላሽ ምንድን ነው? እስቲ ንገሪ።
ኦ፣ ደስታዬን እንዴት እንደምገልጸው የማውቅ አይመስለኝም። በደስታ የምጮህ ይመስለኛል። በእርግጥ ይህ ሰው ያለኝን አምኖ ለመቀበል ሊከብደኝ ይችላል። ያውም ያለምንም ክፍያ በነፃ ስሞት መትረፍ በሕይወት ዘመኔ ሁሉ መቼም ለዚህ ሰው የምከፍለው ውለታ ባይኖረኝም ሁሌም በምስጋና እንደምኖር አልጠራጠርም። ለመሆኑ እንዲህ አይነት ሰው በምድር ላይ ይገኛል ብለህ ታስባለህ?
አዎ፣ በምድር በሰዎች መካከል አንድም እንዲህ አይነት ባይገኝም በሰማይ ግን ኢየሱስ ክርስቶስ የሚባል አለ። አዎ፣ ኢየሱስ ያደረገው ከዚህም ይበልጣል። አየሽ፣ መጽሐፍ ቅዱስ ላይ ሮሜ ምዕራፍ 5 እንደሚለን ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ለሰው ልጆች ሁሉ የሚታወጀው የወንጌል መልእክት ይህ ነው። ቆመን ብንሄድም ብንተነፍስም በኃጢአታችንና በበደላችን ሙታን ሳለን ለሰይጣን እየተገዛን የሥጋችንና የልቦናችንን ፈቃድ እያረግን ከፍጥረታችን የቁጣ ልጆች፣ የእግዚአብሔር ጠላቶች፣ የኃጢአት ባሪያዎች ከዘላለም ፍርድ አምልጠን ወደ ዕረፍት መንግሥቱ እንገባ ዘንድ የዘላለም ሕይወትን በልጁ በክርስቶስ ሊሰጠን ወዶ አንድያ ልጁን ላከው። ታዲያ ይሄ በኃጢአተኛ ሁሉ ላይ የተበየነው የዘላለም ፍርድ ከሰው ላይ የሚሻረው በአንድና በአንድ መንገድ ብቻ ነው። እርሱም ምንም ኃጢአት የሌለበት ኢየሱስ ክርስቶስ ስለዛ ሰው ኃጢአት ፍርድን ለመቀበል ብሎ በመስቀል ላይ እንደሞተ ደግሞም በሦስተኛውም ቀን ከሞት እንደተነሳ አምኖ ልቡን ከፍቶ ኢየሱስ ክርስቶስን ወደ ሕይወቱ በመጋበዝ ነው። እኔም ዛሬ ይቅር ተብዬ ደህንነትን ያገኘሁት እግዚአብሔር ኃጢአቴን እንዳላየ ሆኖ ወይም ችላ ስላለ ሳይሆን ልጁ ክርስቶስ እኔ ስለ ኃጢአቴ የሚገባኝን ፍርድ እርሱ በመስቀል ላይ ስለተቀበለልኝ እኔ በእርሱ ጽድቅ እጸድቅ ዘንድ እርሱ የኔን ቦታ ወስዶ የኃጢአትን ደሞዝ ተቀበለልኝ። ለዚህም ነው ኢየሱስን የምወደው። ለዚህም ነው ወድጄና ፈቅጄ የማገለግለው። ለዚህም ነው እኔ የቀመስኩትን የዘላለም ሕይወት ሰዎች ሁሉ እንዲቀምሱ በመጓጓት በአደባባይ ይህንን የምስራች ሁሌ የማውጀው። ይህ እህቴ የሚገርም ፍቅር ነው። ቃሉ እንደሚለን ሮሜ 5 ላይ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። እቴ እግዚአብሔር እኔና አንቺን ፍጥረትንም ሁሉ በጣም ሌባውን፣ ነፍሰ ገዳዩን፣ ወንጀለኛውን ሁሉ ልጁ ኢየሱስ ክርስቶስ ስለ ኃጢአታቸው እንደሞተላቸው ቢያምኑ የፍቅር እጆቹን ዘርግቶ ሊቀበላቸው ፈቃደኛ። ኦ እንዴት አይነት ፍቅር ነው! የሚገርም ፍቅር!
እውነትም የምስራች! በዚህ መንገድ አይቼው አላውቅም ነበር። ይገርማል። ለካስ የመስቀሉ ምስጢር ይህ ነው። አንተ በጣም ያስደንቃል። እንዲህማ መሆኑን ባውቅ ገና ድሮ እወስን አልነበር። እንዲህ የሚያስረዳኝ ስላላገኘሁ ነው እንጂ። ደግሞም ነፃ ስጦታ ማን ይጠላል ብለህ ነው?
እንኳን ተረዳሽኝ እህቴ። መረዳቱን የሰጠሽ እግዚአብሔር ነው። ለዚህ እውነት ዓይንሽን የከፈተ እግዚአብሔር ይኸውም በልጁ እንድትድኚ ስለወደደ ነው። አንድ ነገር ልጠይቅሽ እስቲ። አንቺ ግን ይህንን የሞተልሽን ጌታ ኢየሱስ አዳኝና ጌታ አድርገሽ ልብሽን ከፍተሽ ለመቀበል ፈቃደኛ ነሽ?
አዎ ፈቃደኛ ነኝ። ደስ እያለኝ ነዋ።
የእግዚአብሔር ስም የተመሰገነ ይሁን። ለዚህ ውሳኔ እንድትበቂ ለረዳሽ ለቸሩ እግዚአብሔር ምስጋና ይሁን። ነይ በይ አብረን አጭር ጸሎትን እንጸልይ። እስቲ ከኔ ጋር አብረሽ ጸልይ። እግዚአብሔር ሆይ፣
እግዚአብሔር ሆይ፣
በታላቅና በዘላለም ፍቅርህ ወደኸኝ፣
በታላቅና በዘላለም ፍቅርህ ወደኸኝ፣
አንድያ ልጅህን ኢየሱስ ክርስቶስን
አንድያ ልጅህን ኢየሱስ ክርስቶስን
በመስቀል ላይ በመሞት
በመስቀል ላይ በመሞት
ስለ እኔ ኃጢአት
ስለ እኔ ኃጢአት
እርሱ ቅጣቴን ይቀጣልኝ ዘንድ ስለወደድክ አመሰግንሃለሁ።
እሱ ቅጣቴን ይቀጣልኝ ዘንድ ስለወደድክ አመሰግንሃለሁ።
ጌታ ኢየሱስ ክርስቶስ
ጌታ ኢየሱስ ክርስቶስ ሆይ፣
እድንበታለሁ ብዬ የምመካበት የራሴ ጽድቅ የለኝም።
እድንበታለሁ ብዬ የምመካበት የራሴ ጽድቅ የለኝም።
ኃጢአተኛ ነኝ።
ኃጢአተኛ ነኝ።
ስለ እኔ በደል በመስቀል ላይ እንደሞትክ በሦስተኛውም ቀን ከሞት እንደተነሳህ አምናለሁ።
ስለ እኔ በደል ምን አልከኝ ልጄ? ድገመው።
ስለ እኔ በደል በመስቀል ላይ እንደሞትክ በሦስተኛውም ቀን ከሞት እንደተነሳህ አምናለሁ።
ስለ እኔ በደል በመስቀል ላይ እንደሞትክ በሦስተኛውም ቀን ከሞት እንደተነሳ አምናለሁ።
ጌታዬና መድኃኒቴ አዳኜ አርጌ ዛሬ ልቀበልህ።
ጌታዬና መድኃኒቴ አዳኜም አድርጌ ዛሬ ልቀበልህ።
ልቤን ከፍቼ ወደ ሕይወቴ እንድትገባ ልጋብዝህ።
ልቤን ከፍቼ ወደ ሕይወቴ ልትገባ ልጋብዝህ
እወዳለሁ።
እወዳለሁ።
ከኃጢአቴ ሁሉ በደምህ አንጻኝ።
ከኃጢአቴ ሁሉ በደምህ አንጻኝ።
ዛሬ በመንፈስህ ዳግመኛ ስለወለድከኝ አመሰግንሃለሁ።
ዛሬ በመንፈስህ ዳግመኛ ስለወለድከኝ አመሰግንሃለሁ።
የነጻ ስጦታ የሆነውን የዘላለም ሕይወት እንዲሁ ስላገኘሁ አመሰግናለሁ።
የነፃ ስጦታ የሆነውን የዘላለም ሕይወት እንዲሁ ስላገኘሁ አመሰግንሃለሁ።
ወደ እውነት መንገድ ሁሉ ትመራኝ ዘንድ ፈቃዴን ሁለንተናዬን ላንተ እሰጣለሁ።
ወደ እውነት መንገድ ሁሉ ትመራኝ ዘንድ ፈቃዴን ሁለንተናዬን ለአንተ እሰጣለሁ።
አሜን።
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 በጣም ደስ የሚል ነገር፣ እግዚአብሔር ይመስገን። የእግዚአብሔር ስም የተመሰገነ ይሁን። ክብር ለእሱ። አየሽ እህት፣ የእግዚአብሔር ቃል በሉቃስ ምዕራፍ 15 ቁጥር 10 ላይ እንደሚለው እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ታላቅ ደስታ ይሆናል። በአሁን ሰዓት ስለ አንቺ ውሳኔ መላእክታት ደስ ይላቸዋል፣ እግዚአብሔር ይደሰታል። መጽሐፍ ቅዱስ እንደሚለን ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፎ እነሆ ሁሉም አዲስ ሆኗል። ስለዚህ አሁን አንቺ አዲስ ፍጥረት ዳግመኛ ተወልደሻል፣ ኃጢአትሽንም ሁሉ ካንቺ እግዚአብሔር እንዳስወገደ አምነሻል። በቀረው ዘመንሽ ታዲያ ዕለት ዕለት በቃሉ እውቀትና በጸሎት ማደግ አስፈላጊ ነው። ለመንፈሳዊ እድገትሽ እንዲረዳሽ መጽሐፍ ቅዱስን ወደሚያስተምሩና የክርስቶስን መንገድ በሕይወታቸውም ሆነ በመልእክታቸው በማሳየት ሊረዱሽ ወደሚችሉ የክርስቶስ ተከታዮች ጉባኤ ፈልገሽ ኅብረት ከነሱ ጋር አድርጊ። እኔ እግዚአብሔር በነገር ሁሉ እንዲያግዝሽ እጸልይልሻለሁ።
አሜን አሜን። በጣም ነው የማመሰግነው። እኔ በዚህ አለፍ ብዬ ሲሄድ ይህንን ሁሉ ይሆናል ብዬ ገምቼ አላውቅም። ሁሌ እንዳልሰማህና እንዳልቀበልህ እንድጠላህም የሚገፋፋኝ ነገር ውስጤ ነበር። ሁሌ በዚህ ሳልፍ እኮ እሰማሃለሁ። እንደው ይሄ ለፍላፊ ጴንጤ እያልኩኝ ነው ንቄ ማልፍህ የነበረው። እውነትም የመዳን ቀን ዛሬ ነው። ዛሬ ታዲያ ምን በቁጣም ብቀርብህ ነገሩ ተቀየረና አሁን ሌላ ነገር ውስጥ ገባሁኝ። እውነቱ በራልኝ። ግን ደግሞ አንዳንድ የምትላቸው ነገሮች ውስጤን ቢወቅሱኝም ሰው ምን ይለኛል፣ አንተን በጥያቄ ሳፋጥጥ ጓደኞቼስ በዚህ ሲያልፉ ቢያዩኝ አንቺም እንደነሱ ተበላሸሽ ብለው የስድብ ናዳ ሊያወርዱብኝ ስለሚችሉ ጎመን በጤና ብዬ ዝም ብዬ እየሰማሁ ነው ሁሌም አልፈ የነበረው። አሁን ግን በወሰንኩት ውሳኔ እውነቴን ነው ምልህ በጣም ውስጤን ደስታ ይሰማዋል። እንዴት ብዬ እንደምገልጠው ባላውቅም ይቅር እንደተባልኩና እኔንም እንደተቀበለኝ ውስጥ የሚመሰክርልኝ ነገር አለ። አምላኬ ሆይ ነፍሴን ስላዳንክ፣ ሰባኪው እንዳለኝ ዳግመኛ በመንፈስ ስለወለድከኝ ዛሬ ደስ ብሎኛል። አመሰግንሃለሁ። ወይ የፈጣሪ ቸርነት! መልካም የሆነ አምላክ እውነትም መልካም መልካም አድርጎልኛል። ዛሬ ይህንን ያህል ረጅም ጊዜ ወስደህ በትዕግስት ጥያቄዎችን ልትመልስልኝ ፈቃደኛ ስለነበርክ አንተንም እግዚአብሔር ይባርክህ ልጄ። እንደው ካላስቸገርኩህ እና ፈቃደኛ ከሆንክ አንዲት ሁል ጊዜ የምትረብሸኝ ጥያቄ ነበረችኝ። እሷን እስኪ ልጠይቅህና ልሰናበትህ።
እሺ እህቴ፣ ምንድን ነው ልትጠይቅኝ የፈለግሽው?
እንዲህ ነው ጉዳዩ። እግዚአብሔር ሰዎችን ሲኦል የሚልከው እያሉ ይኸውልህ ባለቤቴና ጓደኛው እንደው በተገናኙ ቁጥር ሁል ጊዜ ልክ እንደ ፖለቲካ በቃ ቁጭ ብለው ሲከራከሩ አያቸዋለሁ። ነገር ግን አንዴም በመጽሐፍ ቅዱስ የተደገፈ ማስረጃ ይዘው አንዳቸው ለአንዳቸው ሲያስረዱ አይቻቸውም አላቅም። እንዲህ ደግሞ እንዳንተ የእግዚአብሔር ቃል እንደሚለው ብሎ የሚጠቅስ ወይም የሚያስረዳቸው አንዳችም ሰው አላገኘሁም። ስለ ሲኦል ሳስብ ግን እኔ ደግሞ ይገርመሃል ዝግነን ይለኛል። ማሰቡ ራሱ ውስጤን ይረብሸዋል። እንጃ ሞት የሚሉትን ነገር እንደው ስለምፈራውና ስለምጠየፈው ነው መሰለኝ እነሱ ሲከራከሩ እንኳን አንዴም ጣልቃ ገብቼ አብሬያቸው ሀሳብ ሰጥቼም አላውቅም ልጄ። ባይሆን ምን ነው ጨዋታችሁን ብትቀይሩ ብዬ እቆጣለሁ እንጂ። ሲኦል ደግሞ ለእኔም ሆነ ለማንም የማልመኘው ስፍራ ነው። ግን እኔ የምልህ ልጄ የፍርድ ቦታ እንደሆነ ቢገባኝም ሳስበው ከመረበሽና ከፍርሃት ያለፈ በቂ መረዳቱ የለኝም። ታዲያ ለመሆኑ ሲኦል ምንድን ነው? እዛስ የሚገቡት ምን አይነት ሰዎች ናቸው ልጄ? እግዚአብሔርስ እንደዛ አይነቱን ቦታ ለምን ሰዎች እንዲሄዱ ይፈቅዳል? እንደው እባክህ ልጄ እሺ ካልከኝ እንደው ባለቤቴን ሰሞኑን በዚሁ ጋር እዚሁ አካባቢ እንደው አንድ ቦታ ቁጭ ብለን ሰው ሳያይ ወይ እንደው ሻይ እየጠጣን አብረህን ካንተ ጋራ እንደው ብንጫወትና ይሄንን እንደው ጉዳይ ቁጭ ብለን ለእኔም ሆነ ለሱ አብረን ልታስረዳን ትችላለህ? ደግሞም እኛ ይሄ ሚስጥሩ ከገባን እና እውነቱን ካወቅ ነው ያንን ጓደኛውን ደግሞ እኛ ያወቅነውን አንድ ቀን ቁጭ ብለን እናሳውቀዋለን። ታዲያ ይመችሃል?